ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ጣሪቅ ኢብኑ ዚያድ ፈሪሃ አላህ፣ ዛሂድ፣ ጀግናና ለጂሃድ የተፈጠረ ነው። ሸሂድነትን በእጅጉ ይናፍቃል። የተዋጣለት የጦር መሪ ነው። በሰሜን አፍሪካ አህጉር በዛሬው አልጄሪያ ሀገር ኦድ ታፍና በሚባል መንደር እንደ አውሮፓውያን የዘመን አቆጣጠር በ670 ዓመት የበርበራ ሙስሊም ከሆነው የኡመያ ዘመን ጀነራል የቪዚጎቲክ ሂስፓኒያ ግዛትን ከሚመራው ኸሊፋ አልወሊድ ተወለደ። በጧሪቅ የሚመራው ኢስላማዊው ሰራዊት በመርከብ ተሳፍሮ የባህሩን ወሽመጥ አለፈ። ወጀቡን ሲያቋርጥ በወሽመጡ ዳርቻ ከነበረው ተራራ ስር ጧሪቅ ሰራዊቱን አሳርፎ ስለነበር እስከ ዛሬ ድረስ የጧሪቅ ተራራ ወሽመጥ እየተባለ ይጠራል። ከጧሪቅ ተራራ ወደ ኸድራ ደሴት በመጓዝ ላይ ሳለ ከደቡብ አንደሉስ ወታደሮች ጋር ተፋጠጡ። በጂሃድ ሕግ መሰረት ጧሪቅ እስልምናን እንዲቀበሉ ጥሪ ያደረገላቸው፣ እምቢ ካሉ ግብር እንዲከፍሉ የ3 ቀን ገደብ ሰጣቸው። ነገር ግን ጠባቂዎቹ ትዕቢት ወጠራቸውና ሁለቱንም ምርጫዎች አሻፈረኝ አሉ። ጦርነቱ ተካሄደ። በጧሪቅ አሸናፊነትም ተጠናቀቀ። የጠባቂዎቹ አለቃ የነበረው ቱድሚር በጊዜው የአንደሉስ መናገሻ ከተማ ከነበረችው ጡለይጢላ ወይም ቶሌዶ ለሚገኘው ሮድሪጎ አስቸኳይ ደብዳቤ ላከ። ሮድሪጎ ድረስልን፣ ከሰማይ ይሁኑ ከመሬት የማናውቃቸው ሰዎች መጥተውብናል። ራስህ መጥተህ ታደገን። በእርግጥም ልዩ ፍጡሮች ነበሩ። ለእነርሱ የለመዱት ወራሪ ኃይል ገንዘብ መዝረፍና ነፍስ ማጥፋት ባህሪው የሆነ ነው። ሃይማኖታቸውን የሚያቀርቡላቸውና ከተቀበሉ ሁሉንም ነገር የሚተውላቸው ካልሆነ የተወሰነ ግብር ጂዚያ ከፍለው ገንዘባቸውንም ሆነ ሙሉ ንብረታቸውን የማይነኩባቸው ከዚያም አልፎ የሚከላከሉላቸው ዘማቾች በእርግጥም ለእነርሱ ግሩም ነበሩ። ከዚያም አልፎ በቀን ብቁ ተፋላሚ፣ በሌሊት መነኩሴ የሆኑ እንግዳ ፍጡሮች ከሰማይ ይሁኑ ከመሬት ቢያደናግሩት አይደንቅም። በእርግጥም ትክክል ነው። እነርሱ የአላህ ሰራዊቶች ናቸው። እነዚያ የአላህ ጭፍሮች ናቸው። ንቁ፣ የአላህ ሕዝቦች እነርሱ ምኞታቸውን የሚያገኙ ናቸው። ሮድሪጎ ዜናው ሲደርሰው ለዝርፊያ የመጡ ሽፍቶች ጥቃት ስለመሰለው አልተደናገጠም። ነገር ግን ሙስሊሞች ወደ ቆርጦባ ወይም ኮርዶባ ማምራት መጀመራቸውን ሲሰማ ሰራዊቱን አደራጅቶ በእህቱ ልጅ መሪነት ሙስሊሞችን እንዲመክት ላከው። ጧሪቅ በጦሩ መሃል ተነስቶ ቆመ። እናንተ የተከበራችሁ ምርጥ የአላህ ወታደሮች፣ ወደ ኋላ ብትንቀሳቀሱ ከጀርባችሁ ያለው ባህር ነው። ወደፊት ብትጓዙ ከፊት ለፊታችሁ የጠላት ጦር ወታደሮች አሰፍስፈው ይጠብቋችኋል።
ሕይወታችሁን ለመታደግ ከእናንተ ጋር የቀረ ነገር ቢኖር ውስጣችሁ ያመቃችሁት ወኔና መንፈሳዊ ጥንካሬያችሁ ብቻ መሆኑን ተረዱ። እናንተ ውድ የአላህ ባሮች ፍጹም በሆነ ጀግንነት ተሞልታችሁ በአላህ ተወክላችሁ ሰይፋችሁን ወደፊት በመምዘዝ ለዲነል ኢስላም ዘብ ቁሙ። አስታውሱ፣ ጠላቶቻችሁ ከፊት ለፊታችሁ ቆመዋል። እጅግ በተዋቀረ ሁኔታ በህብረት ሊያጠቋችሁ ተሰናድተዋል። ቁጥራቸው ከኛ ወታደሮች እጅግ የላቁ ናቸው። ነገር ግን በእጆቻችሁ ያሉ ሰይፎች ሕይወታችሁን ለመታደግ ያላችሁ ብቸኛ አማራጮች ናቸው። ሰይፎቻችሁን በመጠቀም በጠላት እጅ ያሉ ሰይፎችን በማስጣል ነፍሶቻችሁን መታደግ ትችላላችሁ። ነገር ግን ይህን ማድረግ እንኳ አቅቷችሁ ከተቀደማችሁ ነፍሳችሁን ለመታደግ የሚኖራችሁ አጋጣሚ ያከትማል። ሰይፎቻችሁን በብልሃት በመጠቀም ጠላትን ካንበረከካችሁ በዚህች ምድር የመንገስ ህልማችሁን የምታረጋግጡ ሲሆን ይህ የምትመለከቱት በታላቅ አጀብ የታጀበ የጠላት ጦር በጀግንነታችሁ ፍርሃት ተውጦና ሰጥሞ ይጠብቃችኋል። ወኔያችሁ ይበርታ። ጀግንነት ከእናንተ ጋር ይሁን። የማሸነፍ ብርታትን ብቻ በውስጣችሁ አኑሩ። በርቱና ሰይፋችሁን መዘዙ። የጠላትን ጦር ተጋፈጡ። የማሸነፍ ዕድላችሁን ለጠላት አሳልፋችሁ አትስጡ። ይህን ንግግሬን ከልብ አድምጡ። በችሎታችሁ ላይ ፍጹም እርግጠኛ ሁኑ። እኔ በልበ ሙሉነት በመጀመሪያ ረድፍ ላይ በመሰለፍ የጠላት ጦርን ለማጥቃት ዝግጁ ነኝ በማለት የሙጃሂዶቹ ልብ በተወኩልና በወኔ እንዲሞላ፣ ጉልበታቸው እንዲበረታ፣ ልባቸው እንዲደነድን አድርጎ በአላህ ላይ እንዲጸኑ በማድረግ በንጉስ ሮድሪክ የሚመራውን የቪዚጎቲክ ግዙፍ ወታደር በመደምሰስ አመርቂ ድልን በመቀዳጀት ጁላይ 19 በጉዳሌት አውደ ውጊያ ንጉስ ሮድሪክን አንገቱን በመቀንጠስ ወደር ባልተገኘለት ጀብድ ቃሉን ሞላ። ሮድሪጎ የሎድሪክን ሽንፈት እንደሰማ በትዕቢት መንፈስ ተወጥሮ እስልምናን ለማጥፋት የጦርነት ነጋሪት ጎሰመ። 100,000 ሰራዊት አስከትሎ ወደ ደቡብ አቅጣጫ ወደ ሙስሊሞች ከተማ ከተመ። ጧሪቅ የሮድሪጎን መንቀሳቀስ ዜና ሲሰማ በ7,000 ወታደሮች 100,000 ሰራዊትን መፋለም አግባብ እንዳልሆነ በማሰብ ወደ ሙሳ ኢብኑ ኑሰይር አጋዥ ኃይል እንዲላክለት መልእክተኛን ላከ። ሙሳ ኢብኑ ኑሰይር በጧሪፍ ኢብኑ ማሊክ መሪነት 5,000 ተጨማሪ አጋዥ ወታደሮችን ላከለት። ጧሪፍም ባህር አቆራርጦ ጧሪቅ ዘንድ ደረሰ። የሙስሊሞች ሰራዊት ወደ 12,000 ከፍ አለ። ጧሪቅም አጋዥ ኃይል ከተላከለት በኋላ ለጦርነቱ ምቹ ቦታ ማፈላለግ ጀመረ። በመጨረሻም ዋዲ በርባጥ ወይም ዋዲ ሉካ ከተባለ ቦታ ሰፈረ። ቦታው ከጀርባውና ከቀኝ በኩል ትልቅ ተራራ ያረፈበት ሲሆን በግራ በኩል ሐይቅ በመኖሩ ጧሪቅን ከኋላውም ሆነ ከቀኙና ግራ ሊከበው የሚችል አደጋ አይኖርም። በደቡባዊ በኩል ያለውን መግቢያ ተጠቅመው ጥቃት እንዳይፈጽሙበት ጧሪፍ ቢኑ ማሊክን መደበ። በዚህም ሆኖ ትኩረቱን ወደፊት ብቻ በማድረግ ዙሪያውን አጠረ። ሮድሪጎ ጉራውን እየነፋ በወርቅ ያሸበረቀ ካባ ለብሶ ወርቃማ ዘውድ ደፍቶ በወርቅ የተጌጠ አልጋ ላይ ሆኖ መጣ። በሚገርም መልኩ በርካታ ግመሎችን በበቅሎ ላይ ጭኗል። ለምን እንደሆነ ታውቃላችሁ? ከጦርነቱ በኋላ ሙስሊሞችን ማርኮ በማሰር ባሪያ ለማድረግ ነበር። ጦርነቱን በእርግጠኝነት አሸንፋለሁ ብሎ በራሱ ተማምኗል። እንደ እርሱ ግምት ከ100,000 ሰራዊት መሃል የሚገኙ 12,000 ለሀገሩ እንግዳ የሆኑ አሳዛኝ ወታደሮች ናቸው። በረመዳን 29 እንደ አውሮፓውያን የዘመን አቆጣጠር ጁላይ 7 11 በዋዲ በርባጥ ምድር ላይ ከተከሰቱ ከባድ ጦርነቶች ውስጥ የሚመደብ ጦርነት ተካሄደ። 12,000 ለ100,000። ከተራራው ጫፍ ላይ ሆኖ ለሚመለከት ለሙስሊሞቹ ማዘኑ አይቀርም። እንደ logic ጥቂት ጭፍሮች ከ8 እጥፍ በላይ የሚልቃቸውን ሰራዊት እንኳንስ ማሸነፍና እንዴት መፋለም ይቻላቸዋል? በአላህ ሚዛን ለተመለከተው አሳዛኞቹ ግን 100 ሺዎቹ ናቸው። የአላህ እርዳታ ከተቃራኒያቸው ጋር ነውና። ሁለቱ ሰራዊት ፍጹም የማይገናኙ ነበሩ። እንዴትስ ይገናኛሉ? የኩፍርና የኢማን ሰራዊትስ እንዴት ሊመጣጠኑ? ለአላህ ሲሉ ሕይወታቸውን ለመሰዋት የተዘጋጁና ትልቁ ምኞታቸው ወደ ቤታቸው በሰላም መመለስ የሆኑ ሰራዊቶች በምን ስሌት እኩል ይሆናሉ? ለጌታው ባደረ ፈሪሃ አላህ መሪ የሚመራና ለስልጣኑና ለስሜቱ ባሪያ በሆነ መሪ የሚመራ ወታደር በምን ቀመር ይስተካከላሉ? አዎ፣ ፍጹም አይመጣጠኑም። ጦርነቱ በታላቁ የድል ወር ተጀመረ። መሪር በሆነ የአንደሉስ ፍልሚያ ለ8 ቀናት የዘለቀ ውጊያ ተደረገ። 8 ቀናት ሙሉ ሰይፎች ይፋተጋሉ፣ ፍላጻዎች ይሰነዘራሉ፣ ሹሃዳዎች ይወድቃሉ፣ ከሃዲያኑ ኃይላቸውን አሟጠው ይጋደላሉ። ነገር ግን ይህ ኃይል በምን አቅሙ ነው ከአቂዳና ከኢማን ብርታት ፊት ሊጸና የሚችለው? ሙስሊሞች የኩፍርን ኃይል በኢማን ብርታት አንኮታኮቱት፣ ግድግዳውንም አፈራረሱት። ሰራዊቱ ይሸሽ ጀመር። ሮድሪጎ የት እንደደረሰ ጠፋ። ከፊሎች ተገድሏል ይላሉ፣ ግና እስከ ዘላለሙ የደረሰበት አልታወቀም። ሁሌም በሙስሊሞች ዘመቻ እንደሚታየው የሙስሊሞች ኃይል የሚመዘዘው በልባቸው ውስጥ በጸደቀው ኢማን፣ በሰውነታቸው በሰረጸ አቂዳ ነው። ጠላት ምን ያህል በመሳሪያም ሆነ በሰው ኃይል ቢልቅ ይህ የኢማን ታንክ ይደረማምሰዋል፣ የአቂዳ መድፍ ይበታትነዋል። በጦርነቱ ሙስሊሞች ፈረሶችን ስለማረኩ እግረኛ የነበሩት ሁሉ ፈረሰኛ ሆኑ። በጦርነቱ 3000 ያህል ሙጃሂዶች በክቡር ደማቸው የአንደሉስን መሬት አሸብርቀው ሸሂድ ሆኑ። አላህ ምንዳቸውን ያብዛላቸው። ከዋዲ በርባጥ ድል በኋላ ሰዎች ከሰሜን አፍሪካ ሀገራት ወደ ጧሪቅ ሰራዊቶች ይቀላቀሉ ጀመር። የሰራዊቱ ቁጥርም በጣም ጨመረ። ሙጃሂዱ ሰራዊት በድሉ መንፈስ ታድሶ ወኔው ሲጨምር፣ በአንጻሩ የከሃዲያኑ ጦር ተበታትኖ ወኔው ላሸቀ። ጧሪቅም ይህን አጋጣሚ በመጠቀም ዘመቻውን አጠናክሮ ቀጠለ። ሰራዊቱን ይዞ ወደ መናገሻዋ ቶሌዶ ሲንቀሳቀስ ቀሪውን ሰራዊት ከፋፍሎ በተለያየ አቅጣጫ ላከ። ወደ ቶሌዶ ከመሄዱ በፊት ከዋዲ በርባጥ ጦርነት የሸሹ ወታደሮች ወደ ተከማቹባት ኢሲጃ ከተማ አመራ። እግረ መንገዱንም ሸዞንና ሞሮን ከፈተ። ቶሌዶ ሲደርስ በጣም ብርቱ ፍልሚያ አደረገ። ካፊሮች በርትተው ተዋጉ። ቢሆንም የድል ሚዛን አሁንም ወደ ጧሪቅ አዘነበለ። ሊሸነፉ ጥቂት የቀራቸው ከሃዲዎች ጦርነቱን አቁሞ ግብር ለመክፈል ተስማሙ። ጧሪቅም ተቀበለ። ከኢሲጃም 9000 ከማይበልጥ ጦር ብርጌዶችን እየከፋፈለ ደቡባዊ የአንደሉስ ከተሞችን አስከፈተ። የእያንዳንዱ ብርጌድ ብዛት ከ700 ባይበልጥም ኮርዶባ ወይም ቆርጦባ ተከፈተች። ሙርሲያ፣ ግሪናዳ፣ ማላጋ ብርጌዶች ከተላኩባቸው ከተሞች ሆኑ። ጧሪቅ ቀሪውንና ዋናውን ኃይል ይዞ ወደ አንደሉስ መናገሻ ጡለይጢላ ቶሌዶ አመራ። ቶሌዶ ዋና ከተማ እንደመሆኗ ብርቱና ብዙ ወታደሮች ያሏት ከተማ ነች። ክርስቲያኖችም ልዩ ቦታ የሚሰጧት ከተማቸው በመሆኗ በሕይወታቸውም ቢሆን ይታደጓታል። ይህንንም እርጋታ የተሞላው ሙሳ ኢብኑ ኑሰይር በሚገባ ያውቃል።
ሰራዊቱን አደጋ ላይ እንዳይጥል በመፍራት ጧሪቅን ከቆርጦባ እንዳያልፍ አስጠንቅቆት ነበር። ጧሪቅ ግን ጊዜው አመቺና ክርስቲያኖችም የተዳከሙበት ሞራላቸው የላሸቀበት ወቅት በመሆኑ ሊከላከሉት አቅሙ እንደሌላቸው ስላሰበ አጋጣሚውን ማሳለፍ አልፈለገም። በመሆኑም የሙሳ ኢብኑ ኑሰይርን ትዕዛዝ ጥሶ ወደ ቶሌዶ ዘመተ። በእርግጥም ጧሪቅ ልክ ነበር። ቶሌዶ ያለ ጦርነት እጅ ሰጠች። ጧሪቅም በክብር ገባ። ዘመቻውን ቀጥሎ የሸሹትን እያሳደደ ሊዮንንና ቀሽታላን አቋርጦ አስቶርጋ ደረሰ። ይህ የጧሪቅ ከልክ በላይ የፈጠነ ዘመቻ ለሙሳ የሚዋጥ አልሆነለትም። ይህ የጧሪቅ ከልክ በላይ የፈነጠ ዘመቻ ለሙሳ የሚዋጥ አልሆነለትም። ድንገት የጠላት ጦር ከቦ እንዳይፈጃቸው ስለሰጋ በፍጥነት ዘመቻውን አቁሞ እንዲጠብቀው የሚያዝ ጠንከር ያለ ትዕዛዝ ላከበት። በሌላ በኩል ሙሳ ኢብኑ ኑሰይር ጧሪቅን ለማገዝ ሙጃሂዶችን ያሰባስብ ጀመር። የአንደሉስን ዘመቻ የሰሙ ሙስሊሞች ከተለያዩ ሀገራት ተሰባስበው 18,000 የሚሆን ሰራዊትን ከወኑ። ሙሳ እነዚህን ሙስሊሞች አስከትሎ ወደ አንደሉስ ነጎደ። እግረ መንገዱን ጧሪቅ ያልከፈታቸውን ግዛቶችን በመክፈት ወደ ኢስላማዊው ዓለም እየጨመረ ጉዞውን ቀጠለ። በዚህ መልኩ ኢሽቢሊያ፣ ማሪዳ፣ ሸዞና ቀርሞና የተሰኙ ከተሞች በሙሳ ኢብኑ ኑሰይር ወደ ኺላፋው ግዛት ተቀላቀሉ። ሙሳ በዚህ አልተብቃቃም። ይልቁንስ እንደርሱ በጂሃድ ያደገውን ልጁን አብዱል ዓዚዝን ወደ ምዕራብ አቅጣጫ ያሉትን ከተሞች እንዲከፍት ላከው። አብዱል ዓዚዝም በሚደንቅ ብቃት በፍጥነት የአንደሉስን ምዕራብ ግዛቶች አዳርሶ የአሁኗ ፖርቹጋል ድረስ ዘለቀ። ሊዝበን የተሰኘችዋን ከተማም ከፈተ። ከ2 ዓመታት መለያየት በኋላ በ94 ዓመተ ሂጅራ ሁለቱ ድንቅ አሚሮች በጡለይጢላ ቶሌዶ ከተማ አቅራቢያ ተገናኙ። በአንድነት በመሆንም የማቅናቱን ዘመቻ አጠናክረው ወደ ሰሜናዊው ክፍል አመሩ። በዘመቻቸው ብዙ ከተሞችንም ከፈቱ። ዛራጎዛ፣ ሰርቁስጣ እና ከእግር ኳስ ክለቧ ውጪ በአንድ ወቅት ኢስላማዊ ግዛት መሆኗን የማናውቃት ባርሴሎና በሙሳና በጧሪቅ ከተከፈቱ ከተሞች ዋና ዋናዎቹ ናቸው። እዚያው ሰሜን እያሉ ሙሳ ድንቅ ስራ ሰራ። ከፔሬኒ ሰንሰለታማ ተራራዎች በስተጀርባ ወደምትገኘው ደቡብ ፈረንሳይቷ አርቦና ናርቦኔ ከተማ ቃኚዎችን ላከ። አርቦና በሜዲትራኒያን ባህር ዳርቻ የምትገኝ የፈረንሳይ መንደር ናት። በዚህም ከዘመን ጋር ታዳጊ የሆነችን የኢስላማዊ ግዛት ፍሬ መዝራት ቻሉ። ወደፊት ኢንሻአላህ እናነሳታለን። 3 ዓመት ተኩል በሚገመት ጊዜ ውስጥ ሙስሊሞች ሙሉ በሙሉ አንደሉስን የፖላይ ቋጥኝ ወይም ካቮዶንጋ ተብሎ ከሚጠራው ቋጥኛማ አካባቢ ሲቀር የተቀረውን ሁሉ መክፈት ቻሉ። ሙሳ ይህን ቋጥኛማ መንደር ለመክፈት ዝግጅቱን ባጠናቀቀበት ሰዓት ከኸሊፋው አብዱል መሊክ የተላከ መልእክት ደረሰው። መልእክቱ ሙሳን፣ ጧሪቅንና አብረውት ያሉትን ሙጃሂዶች ያስደነገጠ ነበር። ኸሊፋው ወሊድ ቢኑ አብዱል መሊክ ዘመቻውን አቋርጠው በፍጥነት ወደ ደማስቆ እንዲመለሱ የሚያዝ ደብዳቤ ነበር የተላከው። ይህ ትዕዛዝ እኛንም የሚያስደነግጥና የሚያስገርም መሆኑ አይቀርም። ነገር ግን ኸሊፋው ወሊድ የሙስሊሙ ዓለም ኸሊፋና ተጠያቂ እንደመሆኑ እነዚህ ሙጃሂዶች ከኸሊፋው መናገሻ ደማስቆ በጣም የራቁ በመሆናቸው የኸሊፋው አገዛዝ በቀላሉ ሊደርሳቸው አይችልም። ይህ ማለት የከሃዲያኑ ሰራዊት ዳግም ተሰባስቦ እነኚህን ሙጃሂዶች ከቦ ቢያጠቃ የመትረፍ ዕድላቸው አስጊ ነውና። እናም ኸሊፋው ይህን የሚያክል ቁጥር ያለውን ሰራዊት አደጋ ውስጥ መክተት ለሙስሊሙ ኪሳራና ለኸሊፋውም የሚያስወቅስ ተግባር በመሆኑ ውሳኔው ትክክል ነበር። በኸሊፋው ትዕዛዝ መሰረትም ጣሪቅና ሙሳ ወደ ደማስቆ ተመለሱ። የሚገርመው ሙሳ ኢብኑ ኑሰይር አንደሉስን ሲከፍት የ75 ዓመት የዕድሜ ባለጸጋ ነበር። አንድ እግሩ ማንካሳ ነው። ይህ ከመሆኑ ጋር የኸሊፋው ትዕዛዝ ባይገታው ሙሉ አውሮፓን ብሎም ኮንስታንቲኖፕልንም የመክፈት ዓላማ ነበረው። በዚህ የሽምግልና ዕድሜ ላይ በአላህ መንገድ ይፋለማል፣ ከተማዎችን ይከፍታል፣ ሰራዊቶችን ይመራል። በድንቅ አመራሩ ጠላትን ያርበደብዳል። ረሂመከላህ ያ ሙሳ። ወደ ደማስቆ ከተመለሰ ከዓመት በኋላ ሐጅ ለማድረግ ጉዞ ጀመረ። እዚያም አላህን እንዲህ ሲል ለመነ። አላህ ሆይ፣ ዕድሜ ከሰጠኸኝ ወደ ጂሃድ ሜዳ መልሰኝ፣ ሸሂድ አድርገህም ግደለኝ። ይህንን ካልፈቀድክልኝ ግን በነብዩ ሀገር ግደለኝ። አላህም የዚህን ታላቅ ሙጃሂድ ልመና ተቀበለ። ሐጁን አጠናቆ መዲና ለዚያራ እንደሄደ በዚያው አረፈ። ከልቡ ወዶና አፍቅሮ ራእያ ካደረጋቸው ሶሃባዎች መቃብርም ተቀበረ። ሽምግልና ሳያግደው፣ እርጅናው ሳይገድበው፣ የእግሩ ማንከስ ሳይበግረው የአላህን መልእክት ለሰዎች እያደረሰ የእስላምን ባንዲራ ከፍ አድርጎ በጂሃድ ኑሮ መዲና ላይ በክብር ተቀበረ። አላህ ሆይ፣ ለአንተ ስንልህ ወደነዋልና ከእርሱና ከመሰሎቹ ጋር ትቀሰቅሰን ዘንድ እንማጸንሃለን። እግረ መንገዳቸውን የምንከተል አድርገን። የጂሃድ ጓደኛው ጣሪቅ ደማስቆ ከተመለሰ በኋላ ወሬው ጠፋ። አንደሉስ ይመለስ ደማስቆ ይኑር እርግጠኛ የሆነ መረጃ የለም። ግና በአጭር ዘመናት ውስጥ የሰራው ጀብድ ለዘላለም ሲወሳ እንዲኖር አድርጎታል። አስገራሚ የመሪነት ብቃቱና የጦር ሜዳ ላይ ጀግንነቱ በወርቅ ቀለም የሚሰፍር ታሪክ ለግሰውታል። አንደሉስ ሲወሳ ሁሌም ጣሪቅ ይዘከራል። አላህ ምንዳውን ፊርደውስ ያደርግለት።